ከቀናት በፊት ወደ ሙሉ ትግበራ እንዲሸጋገር የተደረገው የኢትዮጵያ የማክሮ ኢኮኖሚ ማሻሻያ ባለፉት ዓመታት በተግባር ላይ የነበሩ አሰራሮችንና አዳዲስ ልምምዶችን የተዋወቁበት መሆኑን ነው የገንዘብ ሚኒስትሩ አቶ አህመድ ሺዴ የገለጹት።
እነዚህ የተቀናጁ ሪፎርሞች በተናበበ፣ በደንብ ዲዛይን በተደረገ ሁኔታ፣ ዓለም አቀፍ ድጋፍን ባለው መልኩ፣ በተለይ የ IMF፣ World Bank እና አበዳሪ ሀገሮች አንድ ላይ በጋራ ደግፈውን የእነሱም ድጋፍ ተክሎበት ወደ ተሟላ የማክሮ ኢኮኖሚ ማሻሻያ የገባንበት ሁኔታ ነው ያለው። ይሄ እንግዲህ ዘመናዊ ኢኮኖሚ ለመገንባት ከሚቀሩን ጉዳዮች አንዱን የነበረው ማለት ነው። የተለያየ የዚህ ሪፎርም አካል የሆኑ ስራዎች ሲሰሩ ቆይተዋል። ቅድመ ዝግጅት ሲደረግባቸው ቆይተዋል። ይሄ ሪፎርም በተሟላ መልኩ ሁሉንም አንድ ላይ ለመተግበር የሚያስችል ስራ አሁን ገባን እንጂ የዚህ ሪፎርም አካል የሆኑ የተለያዩ ስራዎች በመጀመሪያም ሀገር በቀል ኢኮኖሚ ሪፎርም ሲደረጉ ነበር። ከአምናም ጀምሮ ሲሰሩ የነበረበት ስራ ነው የነበረው። ስለዚህ ባለፉት 6 ዓመታት በተለያየ መልኩ ሲተገበሩ የነበሩ የኢኮኖሚ ሪፎርም ስራዎች በተጠናከረ፣ በተደራጀ፣ በተናበበ መልኩ ሁሉንም የማክሮ ኢኮኖሚ ጉዳዮች በአንድ ላይ ያቀፈ ወደ ተሟላ ትግበራ የገባንበት ነው።
ይህንን ማሻሻያ በዚህ ወቅት ለምን መተግበር አስፈለገ በሚል ጥያቄ የቀረበላቸው አቶ አህመድ፣ ማሻሻያውን ለማድረግ በቂ ዝግጅት በመደረጉና አሁናዊው የሀገሪቱን ኢኮኖሚ ወደ ተሻለ ምዕራፍ ለማሸጋገር የተደረገ ማሻሻያ ነው ብለዋል።
ዕዳን በመቀነስ ከፍተኛ ውጤት የተገኘበት፣ ለ balance of payment፣ ለብሔራዊ ባንክ ለ reserve የሚሆን ድጋፍ ከ IMF በጣም ከፍተኛ ገንዘብ የተገኘበት፣ ከዓለም ባንክ በተለያየ መልኩ ለመንግስት ማለት ነው በገንዘብ ሚኒስቴር በኩል ከፍተኛ ድጋፍ የተገኘበት፣ ይሄ ደግሞ ለብሔራዊ ባንክም የውጭ ምንዛሪ ክምችት ለማሳደግ በከፍተኛ ደረጃ የሚያሳድግበት ሁኔታ መኖሩ ሪፎርሙን ለመተግበር በተሟላ መልኩ ለመተግበር የሚያስችል ቁመናና እጅግ በጣም አመቺ ሁኔታ የተፈጠረበት ሁኔታ ነው ያለው። ይሄ ድጋፍ የተገኘበት ሁኔታ ነው ያለው። ስለዚህ በተለይ ደግሞ የኢኮኖሚ ጫና፣ የኢኮኖሚ ተግዳሮቶች በዚሁ ከቀጠሉ ዞሮ ዞሮ ጫና መፈጠሩ አይቀርም። ስለዚህ ኢትዮጵያ የተሟላ ቅድመ ዝግጅት ኖራት ውጤታማ የሆነ ድርድር አድርጋ በቂ ድጋፍ ባገኘችበት ማዕቀፍ ውስጥ ይህንን ፕሮግራም በተሟላ መልኩ መተግበሩ ለኢኮኖሚያችን እጅግ በጣም ከፍተኛ ፋይዳ፣ ጠቀሜታ ያመጣል።
ይህ ማሻሻያ ከመተግበሩ አስቀድሞም ኢትዮጵያ ከዕዳ ጫና የምትላቀቅበት እንዲሆን ለዓመታት ከዓለም አቀፍ ተቋማት ጋር ድርድር ሲደረግ የቆየበት ጉዳይ ስለመሆኑም አንስተዋል።
ዕዳ ሽግሽግ ከአበዳሪ ሀገሮች ጋር ሰፊ ድርድሮች ሲደረጉ ነገር ነበር። በጣም አሰልቺ፣ ረጅም ጊዜ የፈጀ፣ አንደኛ ሀገሮቹም ብዙ ናቸው። የጋራ ኮሚቴ መስርተው ከኛ ጋር ሲነጋገሩ ቆይተዋል። የተሟላ financing assurance የምንለው እዳውን እንደሚያሸጋሽጉልን ቃል ገብተው ለ IMF ም ለ World Bank ም ቃሉን የገለጹበት በቅርቡ ነው የተረጋገጠው ማለት ነው። ሌላኛው ከ IMF ጋር የገባንበት ፕሮግራም እና ከ World Bank ጋር የገባንበት ፕሮግራም እና ከአበዳሪ ሀገሮች ጋር የደገፉት ይሄ አጠቃላይ የእኛን የሀገር በቀል ሪፎርም ፕሮግራም የሚባለው ራሱ አንዱ ግቡ በ debt restructuring ድርድር ውጤት ኢትዮጵያ አሁን ካለችበት high risk ወደ medium risk ደረጃ ማምጣት ነው። ዴት አሁን አዲስ የምናገኛቸው ብድሮች፣ በድጋፍ መልክ የምናገኛቸው ብድሮች አንድም commercial ብድር የለባቸውም። Concessional ብድሮች ናቸው።
በተለይም በአሁኑ ወቅት ከተለያዩ ዓለም አቀፍ ተቋማት እየተገኙ ያሉ የፋይናንስ ምንጮችን በተገቢው መንገድ ብቻ ለመጠቀም የሚያስችል ቅድመ ዝግጅት መንግስት አድርጓል ነው ያሉት አቶ አህመድ ሺዴ።
በፓርላማ ለታወጀ በጀት ብቻ ነው ገንዘብ ሚኒስቴር በጀት የሚለቀው ማለት ነው። አሁን ደግሞ ተጨማሪ በጀት እያዘጋጀን ነው። ተጨማሪ በጀት በአጭር ጊዜ ውስጥ ለፓርላማ ቀርቦ የሚጸድቅ ይሆናል። ይሄ የተገኘው ድጋፍ አንደኛ የሚውለው ለደሞዝ ጭማሪ ጭምር ነው። ለሰራተኛው፣ በተለይ ለታችኛው ተከፋይ ሰራተኛ የተሻለ ደሞዝ ጭማሪ እንዲኖር ተሰርተዋል። ዝርዝሩ በቅርቡ የሚጸድቅ ይሆናል። የዚህ ፕሮግራም ማዕቀፍ አካል ነው ማለት ነው። የሰራተኛ የኑሮ ድጎማ በደሞዝ ጭማሪ መልክ የሚኖረው ለዛ ይውላል። ለ safety net፣ ለከተማና ለገጠር ልማታዊ safety net ድጋፍ በከፍተኛ ደረጃ የሚውል ይሆናል። የማዳበሪያ ድጎማ እናደርጋለን በከፍተኛ ደረጃ። የነዳጅ ድጎማ እናደርጋለን። የመድኃኒት ድጎማ እናደርጋለን። የዘይት ድጎማ እናደርጋለን። ለእነዚህ ለድጎማ ስራዎች በሙሉ የሚውሉ ይሆናል ማለት ነው።
በዚህ የኢኮኖሚ ሪፎርም ማሻሻያ ትግበራ ወቅት በዝቅተኛ ገቢ የሚተዳደሩ ዜጎች ላይ ጫና እንዳይፈጠርም ተገቢው ዝግጅት መደረጉን ያነሱት አቶ አህመድ፣ በተለይም መንግስት ሰው ሰራሽ ዋጋ ንረትን ለመፍጠር በሚንቀሳቀሱ አካላት ላይ ተገቢውን እርምጃ እንደሚወስድም አስታውቀዋል።
ያልተገባ የዋጋ ጭማሪ፣ ነባራዊ የሆነ የዋጋ ጭማሪ ሊኖር ይችላል። በ exchange rate ኡ በገበያ በመወሰኑ ረገድ በውጭ ምንዛሪ በገበያ እንዲተመን መደረጉ፣ እንዲወሰን መደረጉ የሚያስከትለው ጫና ይኖራል። ሆኖም ግን አንዳንድ ደግሞ ባለሀብቶች ወይ ነጋዴዎች ያልተገባ የዋጋ ጭማሪ already ይሄ ነገር ይሆናል ከሚልም ጀምሮ ወይ እቃ ለማቅረብ ያለ እቃ ለመሸጥ፣ ይሄንን እንግዲህ የመንግስት የመቆጣጠር ስራ ይሰራል። ይሄ የሁሉም ኃላፊነት ነው። በሁሉም ከተሞች፣ ክልሎች፣ በተለይ በተለይ ዋና ዋና ከተሞች የግብይት ማዕከላት በሆኑ ቦታዎች ከፍተኛ ቁጥጥር፣ ክትትል ይደረጋል። ስለዚህ የሚዲያ ተቋማትም የህግ አስከባሪ ተቋማትም የንግድ ስርዓት የሚከታተለው ሚኒስቴር መስሪያ ቤትና የክልል ቢሮዎችም ለዚህ የተሟላ ቅድመ ዝግጅት ያደረጉና ክትትል የሚያደርጉ ይሆናል። በዚህ ረገድም ህብረተሰብ ላይ ያልተገባ ጫና እንዳይኖር ተገቢው ክትትል የሚደረግ ይሆናል ማለት ነው።